በምሳሌ የተሰጠ ትምህርት ነው። ብዙ ጊዜ በሰርግ፣ በግብርና እና በተለያየ መንገድ ጌታችን እየመሰለ ያስተምራል ማለት ነው። እንግዲህ በዛሬው ዘመን ቢሆን የሚመሰለው ምሳሌ በመኪና፣ በአውሮፕላን፣ በኮምፒውተር እና ዘመኑ ባፈራቸው በቀላሉ በምንግባባባቸው መንገዶች ነበር ትምህርቱ የሚሰጠው። በዛ ጊዜ የነበረው የሚታወቀው ሰው ሁሉ በቀላሉ የሚረዳው ምሳሌ ነበር ማለት ነው። በዚህ ምክንያት ይሄ ነው። አሁን ታሪኩ ሰፊ ነው፣ ግን በአራት ክፍሎች ብቻ ከፋፍለን ነው የምናየው እና ከተመሰለው ለሰርግ ከቀረበው ምሳሌ ከተነበበ ውስጥ አንደኛ የራስን ፍላጎት ስለመተው፣ ሁለተኛው ስለምንድን ነው? የእድምተኞቹ እምቢታ፣ ሶስተኛው ለወንጌል ለሁሉ መዳረስ፣ የመጨረሻው የንስሐ ሕይወት ነው። አሁን የተነገረው ስለ ሰርግ፣ ስለሚጠሩ ሰዎች፣ ስለሚበላ ስለሚጠጣ ለማስተማር አይደለም። ነገር ግን ሁላችንም ስለ ሰርግ ስለምናውቅ በምናውቀው በምንረዳው በዛ በሰርግ ለመግለጥ ነው እና ሰርግ ላይ ሙሽሮች አሉ፣ ድግሱ አለ፣ ባለቤቶች አሉ፣ የሚጠራው እድምተኛ አለ። ሁሉም አንድ ላይ ነው እንግዲህ ሰርግ የሚባለው። እና ይሄንን በምሳሌ አድርጎ ጌታችን መንግስተ ሰማያት ወይም ደግሞ ክርስትና ሰርጉን የደገሰ ሰውን ትመስላለች ነው ምሳሌ። እና በዚህ ላይ እድምተኞቹን እንዲጠሩ አዘዘ ማለት ያኔ በፊትም ጌታችን ከመምጣቱ በፊት ይላኩ የነበሩ ነቢያት፣ ከዛም በኋላ የተላኩ ሐዋርያት፣ ዛሬም እስከ ዓለም መጨረሻ ድረስ የእግዚአብሔርን ቃል የሚያስተምሩ መምህራን ሁሉ ባሮች ወይም ደግሞ ጠሪዎች ተብለዋል ማለት ነው። የሰው ልጅ በሙሉ ደግሞ እድምተኛ ነው። ይሄ በዚህ ምሳሌ አድርጎ ነው ያቀረበው ማለት ነው። እና ሰዎቹ ወደ ሰርጉ ቤት ሲጠሩ እነኛ ሰዎች የተመረጡ ሰዎች አሉ። ለዚህ የተዘጋጁ ሰዎች፣ የክብር ሰዎች፣ ደብዳቤ የተዘጋጀላቸው፣ የመጥሪያ ካርድ የተሰጣቸው እንደማለት ነው። ዛሬ ሰው በየቤቱ እየዞረ መጥራት አይጠበቅበትም። ለዛ ለሚመረጡ ሰዎች ስማቸው የተጻፈበት ካርድ ነው የሚሰጠው፣ የጥሪ ካርድ። ያንን የተሰጣቸው ሰዎች ሳይመጡ ቀሩ ማለት ነው። አንድ ወደ ንግዱ ሄደ፣ አንድ ወደ ሌላው ስራ ሄደ ማለት የሚገባቸው ሰዎች የእግዚአብሔርን መንግስት ሊወርሱ የሚጠሩ ሰዎች ወደ የፍላጎታቸው ይሄዳሉ። አሁን የፍላጎታችን የእኛ የምንወደው የሚስማማን ነገር ግን ከእግዚአብሔር ጋር አብሮ የማይሄድ ሀሳብ ካለን ፍላጎት ካለን መተው ማለት ነው። አንዳንድ ጊዜ የምንወዳቸው የምንፈልጋቸው ነገሮች አሉ። ነገር ግን አብረው የማይሄዱ፣ ከክርስትና ጋር የማይስማሙ፣ ለሃይማኖት አስቸጋሪ የሆኑ ባህሪያት ሊኖሩ ይችላሉ። እነሱን አሁን አልዘረዝርላችሁም፣ እናውቃቸዋለን። ባጭሩ በኦሪት ዘጸአት ላይ ምዕራፍ 20 ላይ ያለው አስርቱ ትእዛዛት ብታዩ የሚሰርቅ ሰው ካለ፣ ጠንቋይ ቤት የሚሄድ ሰው ካለ፣ የሚያመነዝር ካለ፣ የሚዋሽ ካለ፣ ሐሜተኛ ካለ፣ ሌሎችንም ነገሮች የማድረግ ፍላጎት፣ ሱስ፣ ዝንባሌ ያለው ካለ እነዚህን የመሳሰሉ ነገሮች ከሃይማኖት ጋር ከእግዚአብሔር መንግስት ጋር ከክርስትና ጋር ስለማይስማሙ መተው ማለት ነው። ለመተው እንኳን ባንፈልግም የግድ መወሰን አለብን። ምክንያቱም ማንም ሰው ወደ እኔ ሊመጣ ቢፈልግ አባቱን፣ እናቱን፣ ሚስቱን፣ ልጆቹን፣ ወንድሞቹን፣ እህቶቹን ይላል የራሱንም ሕይወት ሳይቀር ካልተወ ደቀ መዝሙር ሊሆን አይችልም። ከእናት ከአባት ጋር መጣላት ማለት አይደለም። ይሄ የአካላዊ ሳይሆን የመንፈስ የአስተሳሰብ ጉዳይ ነው። እናታችን ከእግዚአብሔር የሚለይ ሀሳብ ካላት፣ አባታችን ከእግዚአብሔር መንገድ የሚያወጣ ምክር ካለው፣ ጓደኞቻችን፣ ቤተሰቦቻችን ከእግዚአብሔር የሚለዩ ከሆነ ከእነሱ ይልቅ እግዚአብሔርን እናስቀድማለን ማለት ነው። ወደ ቤተ ክርስቲያን እንዳትሄዱ፣ የእግዚአብሔርን ቃል እንዳትሰሙ፣ መዝሙር እንዳታዳምጡ፣ መንፈሳዊ ነገር እንዳትከታተሉ የሚከለከሏችሁ ቤተሰቦች ካሉ እነሱን ልንሰማ አንችልም ማለት ነው። እና ከቤተሰብ፣ ከጓደኛ፣ ከሌላው በስራ ቦታም ቢሆን በተለያየ አሁን አንዳንድ ቦታ ላይ ሃይማኖታችን የሚፈቅደውን ነገር እንዳናደርግ የሚያስገድዱ ነገሮች አሉ። ለምሳሌ ማተብ እንድንበጥስ ሊጠይቁን ይችላሉ። ስንመገብ ጸሎት ስናደርግ ይሄ secular ቦታ ነው መጸለይ ባለባቸው ሊሏችሁ ይችላሉ። በተለያየ ቦታ ላይ የእኛን እምነታችን የሚቃወም፣ የእግዚአብሔርን መንገድ የሚያስተው ነገር በፍላጎት ይሁን በግዴታ የሚመጣ ከሆነ የእግዚአብሔርን ነገር ማስቀደም ማለት ነው። ሰዎችን ወይም ዝንባሌያችንን መስማት መከተል የለብንም። ምክንያቱም የእግዚአብሔር መንገድ እንኳን የሌሎችን ሀሳብ እራሳችንን እንኳን ሳይቀር መስጠት እንደሚገባ ነው የሚያስተምረው። አሁን ዛሬ በዛሬው ዕለት የምናስበው ቅዱስ ጊዮርጊስ ሀሳብ አይደለም የተወው፣ ስልጣኑን ተወ። የዛ ወደ ከተማ ወደ ዛሬዋ ፋርስ ባቢሎን ወደ ማን ነው የምትባል የኢራን ዋና ከተማ ማን እንደሆነች አላውቅም። አሁን ወደዛም ሊሆን ይችላል፣ ሌሎችም የከተማው ስም ሊቀያየር ይችላል። አገሩ ግን ያው ነው፣ ፋርስ ባቢሎን ነው። ባቢሎን ማለት ኢራቅ ነው። ፋርስ ማለት ደግሞ ኢራን ነው። እና እዛ አካባቢ የክርስቲያን ሀገር የነበረ ነው አገሩ። ከዛም በኋላ ከነ ጊዮርጊስ በኋላ ማለት ነው። በፊት እሱ በሚሄድበት ሰዓት ክርስቲያን ነው። ነገር ግን በአካባቢው ተወክሎ ተወዳድሮ በእጩ ሆኖ ነው ወደ ቤተ መንግስት የሄደው። ነገር ግን እዛ ቦታ ላይ በሚሄድበት ጊዜ ንጉሱም የሆኑ በዛ አካባቢ ያሉ ሰዎች ከእምነቱ ጋር የማይስማማ ነገር ያደርጉ ነበር። ስለዚህ አልቀበልም አለ። ሹመቱ ይቀራል እንጂ ስልጣኑ ይቀራል፣ ተወካይነቴ ይቀራል እንጂ ሃይማኖቴን አልቀይርም፣ ከእግዚአብሔር እናንተን አላስቀድምም አለ። ከዛ በኋላ ታሰረ፣ ተገረፈ፣ ብዙ መከራ ደረሰበት። በቅዱስ ጊዮርጊስ ላይ ያልደረሰ የመከራ አይነት የለም። ሁሉንም ተቋቁሞ ነው አሸንፎ በመጨረሻ ሰማዕት የሆነው። እና ፍላጎታችንንም ስሜታችንንም ዝንባሌያችንንም ሁሉ ስለ ሃይማኖታችን ስንል መተው፣ ጠዋት ተነስቶ ቡና መጠጣት እንዲያው ካፉ ላይ ምግብ ሳያደርግ መውጣት የማይፈልግ ሰው ካለ ጾም ከሆነ መቀበል ማለት ነው። ራሱን ማስገደድ የመብላት ጉዳይ እኮ አይደለም፣ ራስን የማስገዛት ጉዳይ ነው። ሕሊናን ለእግዚአብሔር ቅድሚያ የመስጠት ጉዳይ ነው እና ለእግዚአብሔር የመታዘዝ፣ የራስን ስሜት መተው፣ ለእግዚአብሔር የሚመቸውን ነገር ማድረግ ነው። አሁን ጠዋት ቤተክርስቲያን ለመምጣት እንቅልፍ በልጦባቸው የሚቀሩ ሰዎች አሉ። ምንም የሚሰሩት ስራ የለም። እናንተ እዚህ መጣችሁ አስቀድሳችሁ በረከት ተቀብላችሁ ስትመለሱ እነሱ አልጋቸው ላይ እየተገላበጡ ነው። ምንም የጨመሩት ነገር የለም፣ የሚቀንሱትም ነገር የለም። እንቅልፍ እኮ ካልጠገቡ ከቤተ ክርስቲያንም ተመልሰው nap መውሰድ ይችላሉ። ደግሞ እኛ በሰዓት ካልተነሳን እንቅልፍ ያልቃል እንዴ? ተኝተን ብንውል አሁን አንዳንድ ቀን ሞክሩት፣ አንዳንድ ቀን break እረፍት ስትሆኑ ተኙ ዋሉና ተነስታችሁ እንደገና ተኙ፣ አያልቅም። አያችሁ፣ ሰነፍ ሰው የሰነፍ ሰው ሕይወት ማየት ትችላላችሁ። ከተኛ ሁሉም ነገር በአግባቡ ካልሆነ በሽታ ነው። እንቅልፍም በሽታ ይሆናል። ምግብም ዝም ብለን የምንበላ ከሆነ በሽታ ይሆናል። መጠጥም ዝም ብለን አልኮል የምንጋት ከሆነ በሽታ ይሆናል። ሁሉም ነገር መጠን አለው። መጠኑ ካለፈ በሽታ ይሆናል። ስለዚህ ይሄ የራስ ፍላጎትን መተው፣ የራስን ሕይወት እንኳን ሳይቀር የሚጠይቅ ነገር ቢኖር ታስታውሱ የለም? በእኛ ዘመን በሊቢያ በረሃ ላይ እንዲሁ የቀሩ ጓደኞቻችን እኮ አሉ። አሁንም እኮ በተለያየ ቦታ ስሙን የማናውቀው፣ ያልተጻፈላቸው፣ በሚዲያ ያልተነገረላቸው በሃይማኖታቸው ምክንያት ብዙ መከራ የሚቀበሉ ወገኖቻችን አሉ። እነዚህ የራሳቸውን ፍላጎት ብቻ ሳይሆን ሕይወታቸውን፣ አካላቸውን፣ ነፍሳቸውንም ሕይወታቸውን እስከ ማጣት ድረስ ተትቶ ነው እንጂ እግዚአብሔር የሚገለገለው ሲመች አይደለም። እኛ አሁን አሜሪካን ሀገር የምንኖር ሰዎች ተንፈላሰን የምንመጣው AC heater ባለው መኪና፣ ስንገባ ምንጣፉ የተደላደለ፣ ወንበሩ ያማረ፣ AC ው አለ፣ እዚህ ማቀዝቀዣው አለ፣ ማሞቂያው አለ፣ ስንወጣ ሻዩ አለ፣ ቡናው። እግዚአብሔር እኮ ተንከባክቦ ነው መንግስተ ሰማያት ሊያስገባ። ይሄ እድሉ ነው። ይሄ የተሰጠን ስለሆነ እንዲህ ባለው ሁኔታ ካላወቅንበት፣ በእንደዚህ አይነት ሁኔታ ካልተጠቀምንበት ይሄ በእውነቱ መረገም ነው። ስለዚህ የምንተወው ነገር ትንሽ ነው ማለት ነው። አሁን እኛ የምንኖረው ተመቻችቶልናል። ትንሽ የምንተወው ነገር እግዚአብሔር የሚወደውን ለማድረግ ብዙ አንቸገርም። ሁሉ ስለተሰጠን ውለታም አለብን። እግዚአብሔር ሁሉን ነገር አስተካክሎ ስለሰጠን ለተደረገልን ነገር ለማመስገን ጊዜ እንኳን የለንም፣ አንደበትም አይበቃን እና ስለዚህ በምቾት ያለን፣ የተደላደለ ሕይወት ያለን፣ ሰርተን የምንኖር፣ ጤና ያለን፣ የተጓደለ ነገርም እንኳን ቢኖር ባለን ነገር እግዚአብሔርን ማስቀደም ነው እንጂ በራሳችን ፍላጎት መሄድ የለብንም። የእግዚአብሔርን ቃል፣ የእግዚአብሔርን ሐሳብ ከእኛ ፍላጎት ጋር ለማጣጣም መቸገር የለብንም። አንዳንድ ሰው አለ፣ አይ ብበላ እግዚአብሔር ምን ችግር አለ፣ ብሰርቅም እኮ ምን ችግር አለ፣ ያው ከድርጅቱ ላይ በቂ ደሞዝ ስላልተከፈለኝ ነው፣ ስለራበኝ ነው እያልን እንደሚፈቀድ እያደረግን የራሳችን ፍላጎት ለማጠጋጋት ቁርጥ፣ ክርስትና ማለት ቆረጠ፣ የተቆረጠ ድንበር አለው። የተመቻመቸ ነገር የለውም። የተቀላቀለ ነገር የለውም። መዝሙርና ዘፈን አብሮ አይሄድም። በቃ ቁርጥ አድርጎ መወሰን ነው እንጂ እግዚአብሔርን ማታለል አንችልም። እንዲህ ስለሰገድኩኝ በዚህ ጋር ደግሞ መጨፈር እችላለሁ። እንደዚህ ደግሞ መዝሙር ስለሰማሁ እዚህ ጋር ዘፈን ብሰማ ምን አለበት? እንደዚህ ከመጸወት እዚህ ጋር ደግሞ ብሰርቅ ምን አለበት? እንዲህ የሚባል ነገር የለም። ቁርጥ አድርጎ መወሰን ያስፈልጋል። የራስን ፍላጎት መተው ማለት ይሄ ነው። ሌላው ይሄ ሰርጉ ተዘጋጅቶ የተዘጋጀላቸው ለጊዜው ለአይሁድ ነበረ። ሰርጉ ማለት ጌታ የመጣው መጀመሪያ እስራኤልን ለማዳን ነው። የመጀመሪያ በሀገሩ ላይ ማለት ነው። ነገር ግን እስራኤል ከ12ቱ ሐዋርያት በስተቀር በሙሉ ነው ያልተቀበለው። አሁን እዚህ ጋር የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለምሳሌ ጌታ ሲያስተምር ብዙ ሰው ይከተል ነበር አይደል? ስንት ነበር በአባወራ የሚከተለው? በግምት እስከ ስንት ሰው ይሆን ነበር? ከእኔ ጋር ናችሁ? እስከ 5000 አለ በየቀኑ። ያ ሁሉ እኮ ተጠቀመ እንጂ ለስጋው ነው እንጂ ለነፍሱ ምንም የተጠቀመ ሰው የለም። 120 ሰው ብቻ ነው መጨረሻ የቀረው። አያችሁ፣ አብሮ የመጣው ሁሉ ይድናል ማለት አለ። የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። 120 ነው የቀሩት ማለት። በየቀኑ አምስት ሰው ይመጣል፣ ሲራብ ይበላል፣ ከተጠማ ይጠጣል፣ በነፃ ምንም ሳንቲም ሳይከፍል። የታመመ ይፈወሳል። የሕክምና ምንም ሳያወጣ፣ ካርድ ሳያወጣ፣ ክኒን ሳይውጥ ዝም ብሎ በቃል ይፈወሳል፣ በመዳሰስ ይፈወሳል፣ በእምነት ይፈወሳል። ስለዚህ ምንም ችግር የለም ማለት። እንዲያውም ምን ይሉ ነበር አይሁድ? ይሄ ቢራቡ ያበላል፣ ቢታመሙ ይፈውሳል። እንዲህ አይነቱንማ ንጉሥ ማድረግ ነው። አያችሁ፣ ሰው የሚያስበው ሌላ ነው። ይሄ መንፈሳዊ ነገር ነው። ሰው ግን መንፈሳዊ ነገር ከስጋዊ ጋር መቀላቀል ይፈልጋል። ሁለቱ አይቀላቀልም። ስለዚህ ወደ እርሱ ሆነ ወደ እስራኤል መጣ። እነሱ ግን ከማዳመጥ ይልቅ እነሱ የሚጠብቁት ነቢይ ገና ነው፣ አጠገባቸው እያለ እነሱ ሩቅ ነው የተመኙት ማለት። አጠገባቸው ድህነት ቀርቧል፣ አጠገባቸው ላይ ነው ያለው። ነገር ግን እነሱ ገና ይመጣል ብለው ያስባሉ። ተሸወዱ ማለት ነው። እግዚአብሔር ከመሸወድ ይጠብቀን። ስለዚህ አሁን ይሄ ወደ እስራኤል ነበር የመጣው፣ ነገር ግን ሊቀበሉት ይሄ እድምተኞች የመጀመሪያ የተጠሩት በክብር በወረቀት በጥሪ ወረቀት ተለይተው ተመርጠው የተጠሩ ሰዎች ማለት እስራኤል ማለት ነው። የመንግስት ልጆች ይባላል። ዕብራውያን 11 ላይ ማነው 14 ላይ፣ እንደገና ደግሞ ሮሜ 14 ላይ፣ እንደገና ማቴዎስ ወንጌል ምዕራፍ 3 ላይ ተጽፏል ስለዚህ ጉዳይ።
እናንተ ካልተቀበላችሁት፣ ወደዚህ ካልመጣችሁ እግዚአብሔር ከአሕዛብን ድንጋዮቹን ያመጣል ማለት የማያምኑ የነበሩትን አሕዛብን በእናንተ ቦታ ያስገባል ተብሏል። ምክንያቱም ይሄ የተነገረው ለእነሱ ለእስራኤል ነበር ማለት ነው። ይሄ ማለት ዛሬም በቤቱ የሚመላለሱት የተለወጠ ሕይወት የሌላቸው ሰዎችንም ይመለከታል። እንመላለሳለን፣ አለባበሳችን ጥሩ ነው፣ እናገለግላለን፣ በጣም ብዙ ዘመን ኖረናል። ነገር ግን ለእግዚአብሔር የሚመች ሕይወት ደግሞ ያስፈልጋል። እግዚአብሔር አሁን ማንም ሰው ፍጹም አይሆንም። ሁላችንም የመጨረሻ እንደ ጻፍነው እንደምንመኘው አይነት አንኖርም። ነገር ግን የምንችለውን ያህል የምንሞክር ሰዎች ነው። ቢያንስ እንኳን እግዚአብሔርን መፍራት፣ እግዚአብሔርን ማክበር፣ በቤቱ ስንመላለስ በፍርሃት በጥንቃቄ መኖር፣ እንደ ማንኛውም ቤት እንዳልሆነ፣ ስጋውና ደሙ ስንቀበል በድፍረት ሳይሆን በቸርነትህ ነው ብለን የምንችለውን ንስሐ ገብተን በትህትና መመላለስ፣ ትዕቢተኛ እንዳንሆን ማለት ነው። ጥሩ ስለገለገልን፣ ሰው ስለሚያቀን፣ ብዙ ጊዜ ስለቆየን የሃይማኖት ነገሩ መሆኑ ቀርቶ የግል ቤት እንዳይመስለን። አያችሁ፣ የዓለማዊ የራሳችን ድርጅት እንዳይመስለን። ይሄ የእግዚአብሔር ቤት ነው። እኛ የተጠራነው ለማገልገል ለመዳን ነው። በቃ ሌላ ነገር የለም። አገልግለን ይሄ ልክ አሁን ብፌ ቢሰራ ቢዘጋጅ ሁሉም ሰው ይነሳና የሚችለውን ያህል ብፌ ይዞ ይሄዳል፣ ይቀመጣል፣ በልቶ ይሄዳል። አሁን ይሄ ብፌ ማዕዱ ቃለ እግዚአብሔሩ፣ ዝማሬው፣ አገልግሎቱ፣ በውስጥ ያለው በውጭ ያለው የኮሚቴ ስራ ሁሉም አገልግሎት ነው። እንመጣለን፣ የታዘዝንበትን አገልግለን በረከት ተቀብለን ለሚቀጥለው ትውልድ እናስተላልፋለን። Of course ቤታችን ነው። ነገር ግን የምንባረክበት፣ የምናገለግልበት፣ በረከት የምናገኝበት እንጂ ከስጋ ጋር የሚያያዝ አይደለም። ገንዘብን ብንሰጥ፣ ዕቃ ቢገዛ ዓላማው ለመንፈሳዊ ነው እንጂ ለስጋዊ አይደለም። ስለዚህ በቤቱ ስንኖር ስንመላለስ በትህትና፣ በማስተዋል፣ በመታዘዝ፣ በመንፈሳዊ ሕይወት እይታ መሆን ያስፈልጋል ማለት ነው። ከዛ በኋላ ምን ሆነ? እድምተኞቹ ቀሩ አይደለ? ሁለተኛው እድምተኞቹ ቀሩ። ከዛ በኋላ ምን አለ? እንዲያውም መቅረት ብቻ አይደለም፣ እንዳይሰፋ ትምህርቱ ብዬ ነው እንጂ ባሮችን ደብድበዋቸዋል፣ ምን ብለዋል። እሱን ተው ለዛሬ። ከዛ በኋላ ምን አላቸው? ሂዱና ይላል። ይሄ ወንጌል ወደ ዓለም ሁሉ መሰበክ ማለት ነው። ሂዱና በየመንገዱ በየመተላለፊያው ያገኘችሁትን ያያችሁትን ሰው ሁሉ ማለት ነው። አሁን የተጠራው ሰዎች አሁን ያያችሁትን ሰው በሙሉ እያለ ና ሰርግ አለ ሰርግ አለ እያላችሁ፣ ምክንያቱም ሰርግ ላይ አሁን አዲስ አበባ ስትሄዱ አሁን ኑሮ ውድ ነው አይደለም? ስለዚህ ልቅሶ ሲሆን አንዳንድ ቦታ እንሰማለን። ልቅሶ ሲሆን ሰው ይጋያል። አሁን ልቅሶ ላይ የጥሪ ወረቀት አይሰጥም አይደል? ልቅሶ ላይ ደግሞ ምሳ አለ። በምሳ ሰዓት ሰው ይመጣል ወይ በራት ሰዓት ይመጣና የተቸገረ ሰው እንዲሁ ይመጣል፣ ቁጭ ይላል። ምን እንደሆነ አያውቅም። ለምን እንደሞተ አያውቅም። ለምን እንደሆነ አያውቅም። እንደዚሁ በቃ ሳያውቅ የሚሳሳት ሰው ሊኖር ይችላል። እና አስቸጋሪ ነው አንዳንድ ጊዜ። ሰርግ ሲሆን ግን አንዳንድ ጊዜ የበር ላይ ካርድ የሚያዩ ሰዎች አሉ። ካርድ የጥሪ ወረቀት ካልያዘ የማያስገቡ ቦታዎች አሉ። እኔ ብዙ ነገር እኛ ብዙ ካህናት ዝም ብለን ስለምንገባ በሰው በውስጥ በኩል ያለውን አለ። እዚህ ሀገር ማለት ነው። እዚህ ሀገር ሰርግ ስታደርጉ የጥሪ ወረቀት ያልያዘ ሰው ቢመጣ ታስገባላችሁ፣ ትከለክላላችሁ? አሜሪካ ብዙ የሚከለከል አይመስለኝም። ሰውየውም አይመጣ፣ ሰውም ያልተጠራ ሰውም ከየት ይመጣል? ብዙም ላይመጣ ይችላል። ቢመጣም ደግሞ አይከለከልም። እዚህ ጋር የተጠሩ ሰዎች የነበሩ የተመረጡ ቀርተዋል፣ እምቢ ብለዋል። አሁን ሂዱና ያያችሁትን ሁሉ ይሄ ሀብታሙ ሰውዬ ንጉሱ ሰውዬ ወደ ሰርጉ ኑ ብሎ ጠርቷችኋል ሲባል ሰው በሙሉ በሩጫ ነው የሄደው ማለት ነው። ምክንያቱም የንጉስ ቤት ሰርግ ነው። ምንም ይሄ በስጋ ነው። በመንፈስ የንጉስ ቤት ማለት የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ወንጌል ማለት ነው። አሁን ለአይሁድ ሐዋርያት ነው። ከዚህ በኋላ ሐዋርያት ናቸው። አሁን እነኛ አይሁድ እምቢ ስላሉ ስላልተመለሱ ጌታ ሐዋርያት ሂዱና ወደ ዓለም ሁሉ ወንጌል ስበኩ፣ ያመነውን በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዝሙሬ የኔ ተከታይ አድርጉት አላቸው። ይሄ ነው ቃሉ ማለት ነው። እና ስለዚህ ሁሉ ሰው ወደዛ ወደ ተዘጋጀለት ቦታ ሁሉም ሰው እየተጠራ መጣ ማለት ነው። አሁን ይሄ በቤቱም ያለን ሰዎች ሁልጊዜ ለንስሐ የምንዘጋጅ፣ እግዚአብሔር ለክብሩ እንዲያበቃን የምንሞክር፣ ኑሮ ያልተሳካልን፣ ስናስባቸው ያልተስተካከሉልን ነገሮች ይኖራሉ። እንደገና ደግሞ ከቤቱ ውጭ ያለ ብዙ ሰው አለ፣ የጠፋ ሰው አለ። እዚህም ሲመጣ ቀስ በቀስ በጓደኛ ምክንያት ሌላ ሕይወት ውስጥ ገብቶ አንዳንዴ ትዝ ሲለው የሚቆዝም፣ የእግዚአብሔር ነገር የሚናፍቀው፣ ሩቅ የሆነበት፣ እኔ ኃጢአተኛ ነኝ፣ ወደ ቤቱ መሄድ አልችልም፣ እንዴት ብዬ ወደ እሱ እመለሳለሁ፣ ትቼው ኑሬ ብለው ያፈሩና መመለስ የቸገራቸው በየቤታቸው የቀሩ ሰዎች አሉ። በሌላም ደግሞ ትክክለኛውን ትምህርት አጥተው፣ እውነተኛውን የሕይወት ቃል አጥተው እንዲሁ አእምሯቸው የሚጠይቅ ብዙ ሰዎች አሉ፣ እግዚአብሔር የሚጠራቸው። እኛ አሁን እዚህ ሀገር በተለይ ስንመጣ በዓላማ ነው እግዚአብሔር ያመጣል። ለእንጀራ ብቻ አይደለም። ከበረታን ሌላውንም ሰው ወደ እግዚአብሔር መንግሥት መመለስ እንችላለን። በስራ ቦታ አብሯችሁ የሚሰራውን ሰው ወይም ሴት ብትነግሯቸው፣ ቀስ ብላችሁ ብታወያዩቸው፣ እንደዚህ ወደ እግዚአብሔር መንግሥት መጥራት ትችላላችሁ። የእኛም ጎረቤቶች ብታዩ እረፍት አይሰጡም። አሁን በፕሮቴስታንት እምነት ያለ ቤተሰብ ካላችሁ ታያቸዋላችሁ፣ ትጋታቸው ምን ያህል እንደሆነ፣ ምን ያህል እንደሚጨቀጭቁ። ስለዚህ እኛ ምንም ባናውቅ፣ የተለየም ችሎታም ባይኖረንም፣ መጽሐፍ ቅዱስን አበጥረን እንደው ብዙ ቦታ ማብራራትን ባንችል፣ ነገር ግን እንዲመጡ መንገር እንችላለን። ኑና ተማሩ፣ እስቲ ኑና እዩት፣ እስኪ ኑና ቤቱን እዩት፣ ቃሉን ያን ብንጠራቸው እኛ የእኛን ቋንቋ የማይሰሙ ሰዎች ካሉ እግዚአብሔር ይመስገን በቂ አገልጋዮች ስላሉ መማር የሚፈልግ ሰው የሌላ ሀገር ዜጋ ማለቴም በአማርኛ ወይም የእኛን ቋንቋ የማይችል ሰው ቢያጋጥማችሁ በተለያየ ምክንያት ብታመጡ እኛ እናስተምራለን። አያችሁ፣ ይሄ ጥሪ ማለት ሰዎችን ወደ መልካም ነገር መጥራት ማለት የግድ ቄስ መሆን አይጠበቅባችሁም። የግድ ሰንበት ተማሪ መሆን አይጠበቅብንም። ሰባኪ መሆን አይጠበቅብንም። ማንም ሰው ሰዎችን ወደ ድነት ሊጠራ ይችላል። ያገኛችሁትን ሁሉ ጥሩ ነው የተባለው። ወደ ሰርጉ ቤት አምጡ፣ ያለውን ሁሉ ድሃውንም ሀብታሙንም ሳትመርጡ፣ ይሰማኛል አይሰማኝም፣ ይቀበላል አይቀበልም ሳትሉ ኃላፊነታችሁን ተወጡ፣ ድርሻችሁን ተወጡ። ይህ ለሁሉም የተሰጠ ነው፣ ለእኛ ብቻ አይደለም። እኛ የቀረበልን ነው የምናስተምረው። ሁሉም ሰው በሚችለው ባለበት አቅሙ ሁሉ የእግዚአብሔርን መንገድ ማስተላለፍ አለበት። ማስተማር ባንችልም ወደሚማሩበት ቦታ መውሰድ፣ ማገናኘት እንችላለን ማለት ነው። ሌላው የመጨረሻው፣ ከዚህም ያልሆኑ ሌሎች በጎች አሉኝ፣ እነርሱንም ደግሞ ላመጣ ይሄ የጌታ ትምህርት ነው። ከእኛ ጋር የሌሉ፣ በእኛ ሃይማኖት የሌሉ፣ የእኛ እምነት ተከታይ ያልሆኑ፣ ቃሉ ያልደረሳቸው፣ እውነተኛውን ሕይወት ትምህርት ያላገኙ ሰዎችን ወደዚህ በረት ይመጣሉ ማለት ነው። እግዚአብሔር ተመልሶ መጥቶ አሁን እንደገና ሰው ሆኖ አይሰብክም። ያስተማረውን ትምህርት በእኛ አይምሮ አሳድሯል። እኛ ነን ያንን ሕዝብ ወደ እግዚአብሔር በረት የምንሰበስበው ማለት ነው። የመጨረሻው ንጉሱ ወደ ተጠራው ወደዛ ከየትም ቦታ የተሰባሰበው ሕዝብ መሃል ሄደ ይላል። ሲመላለስ የተቀመጡትን ለማየት በገባ ጊዜ በዛ ውስጥ የሰርግ ልብስ ያልለበሰ አንድ ሰው አየ። ከዛም ያን ሰውዬ ወዳጄ ሆይ የሰርግ ልብስ ሳትለብስ ወደዚህ ለምን ገባህ አለው ይላል። ሰውየው ምን አለ? ከእኔ ጋር ናችሁ? ምን አለ? ያ የተጠየቀው ሰውዬ ዝም አለ። ለምን? አሁን እንግዲህ ልብስ ሁሉም ሰው ለብሶ ሄደ። የለበሰው ልብስ የቆሸሸ ልብስ ነው አይደለም? እንደዚህ ነው የምንረዳው። የቆሸሸ ልብስ ነውና ይሄንን ልብስ ለምን ይሄን ለብሰህ መጣህ አለ። ዝም አለ። ለምን? ልብሴ ስላደፈ ቢል መልሶ ምን ይለዋል? ለምን አላጠብኩም? አዲስ ልብስ የመሆን ጉዳይ አይደለም። አሮጌም ቢሆን፣ አሮጌም ልብስ ቢሆን ሰርግ ቤት ስትመጣ ንጹህ ልብስ፣ ለሰርግ የሚገባ ልብስ ለብሰህ መምጣት አለብህ አለው ይላል። ይሄ ምሳሌ ነው እንጂ የሰርጉ ጉዳይ አይደለም። አሁን ይሄ ለምንድን ነው ንጹሕ ሳትሆኑ ወደ እግዚአብሔር ቤት የመጣችሁት ተብሎ ቢጠየቅ፣ እኔ ባህሪዬ ደካማ ነው፣ አቅም የለኝም፣ አንደበቴ አመፀኛ ነው፣ አይምሮዬን መሰብሰብ አልቻልሁም፣ ሰዎች አሳስተውኝ ሁልጊዜ ወደ ኃጢአት ስራ እሄዳለሁ፣ ደካማ ነኝ፣ አቅም የለኝም ማለት ነው። ልብስ የቆሸሸ ልብስ ማለት ኃጢአት ውስጥ ያለ ሰው ማለት ነው። እና ለምንድን ነው ታዲያ ከቆሸሸ ልብስ ለምንድን ነው ያላጠብኸው? ለዚህ መልስ የለም። ታዲያ መልካም ስራ ለመስራት አቅም ካነሰ፣ ለመጾም፣ ለመጸለይ፣ ለመመጽወት፣ መልካም ነገር ለማድረግ ካልቻል ለምን ንስሐ አልገባህም? አያችሁ፣ መታጠብ ማለት ንስሐ መግባት ማለት ነው። ለምንድን ነው ንስሐ ያልገባኸው? አሁን የዚህ መልስ የለም። ምን መልስ አለ? አሁን ሁላችን ጌታ ቢመጣና መቼም ከመቅደስ ጀምሮ ማለት ነው፣ ከመቅደስ ጀምሮ ቢመለከት ከዛ ውስጥ እንግዲህ ስንት ሰው እንደሚቀር እግዚአብሔር ነው የሚያውቀው። ግን ጥያቄውን እንጠይቅ። መጥቶ ሲያበቃ ልክ እንደዛ እንደ ንጉሱ እየተመላለሰ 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 ኃጢአተኛ ሰው ያያል። የተደበቀ፣ በሰው ዘንድ ጻድቃን ነን፣ ሰው የልባችን አያይም። ስለዚህ እግዚአብሔር ግን ሁሉን ያውቃል። አሁን እግዚአብሔር መጥቶ በመካከላችን ሆኖ አንቺ፣ አንተ፣ እናንተ ለምንድን ነው ኃጢአት የሰራችሁት ቢለን አቅም ስላነሰኝ ስላልቻልሁ እንላለን። ለምን ንስሐ አልገባህም ቢለን መልሳችን ምንድን ነው? ቄስ የለም፣ ምን የለም፣ ምክንያት የለም። አያችሁ፣ አሁን ስለ ንስሐ ስናስብ አንዳንድ ጊዜ የሰራነውን ነገር ሂዶ ለቄስ ስለመንገር ልናስብ እንችላለን። እሱ እኮ ቀላሉ ነገር ነው። ንስሐ ማለት እኮ ዋናው እኮ ይህ እኮ አይደለም። የንስሐ በዋናነት ሶስት ነገሮች አሉ። ከእኔ ጋር ናችሁ? በደንብ ያዟቸው። ሶስት ነገሮች ዋናዎቹ እነዚህ ናቸው። ንስሐ ሂዶ መግባቱ አይደለም ቁም ነገሩ። እሱ የመጨረሻ ቀላል ነው። እሱ ቀላሉ ነገር። ከባዱ ነገር አንደኛው የሚሰሩት ስራ ትክክል አለመሆኑን ማመን አለመቻል። አሁን የምንሰራው ስራ ትክክል እንዳልሆነ፣ ለምሳሌ ኃጢአት የሚሰርቅ ሰው አለ። አሁን ቀላሉ እንውሰድ። የሚያመነዝር ሰው አለ። በሌላ በኩል የሚያሽ ሰው አለ። የተለያየ እግዚአብሔር የማይወድ፣ ሕሊናችን የማይቀበለው። እንዴ፣ እግዚአብሔር ያዘዘው ሕግ እኮ ከሕሊናችን ጋር ይስማማል። ይሄን አታውቁም? በመጽሐፍ የተጻፈው አታድርግ የተባለው ሕግ በሙሉ መጽሐፉን ባንገልጠው ሕሊናችን ይነግረናል። የተሰራውን ከእኛ ሕሊና ጋር የሚስማማ ነው። የእኛ አይምሮ የተገኘው ከእግዚአብሔር ነው፣ ከራሳችን አይደለም። በማሰብ ከእግዚአብሔር ጋር ነው የምንመሳሰለው። ሰው በመልካችን በአርአያችን እንፍጠር ማለት እንደ እግዚአብሔር የምናስብ ማለት ነው። እግዚአብሔር የሰራውን በእኛ ልክ ነው የተሰራው። አእምሯችን ይቀበለዋል፣ አእምሯችን ያውቀዋል፣ አእምሯችን ይነቅፈዋል። ስለዚህ ኃጢአት ማለት ትክክል አለመሆኑን እኛ ራሳችን የምናውቀው ነገር ማለት ነው። እናውቀዋለን። ምንም ማስረጃ አያስፈልግም። ምንም ማንበብ አያስፈልግም። ብዙ ነገር ማለት እኛ ምን እየሰራን እንደሆነ እናውቀዋለን። እሱን ጥፋት ነው፣ ይሄ ነገር ትክክል አይደለም ብሎ ማመን። ምክንያቱም አንዳንድ ሰዎች ስርቆትን እንደ ትክክለኛ ነገር የሚቆጥሩ ሰዎች አሉ። ድሮ ስንሰማ ሀገር ቤት አንዳንድ ሌቦች አራዳ ጊዮርጊስ ሄዳሉ። ሰምታችኋል? አራዳ ጊዮርጊስ ሄደው ይሳላሉ ይባላል እና ከቀናኝ አካፍላለሁ ይባላል። እንደዚህ የሚባል ወሬ አለ። ያው ሰው የፈለገውን ሊል ይችላል። ግን እግዚአብሔር እንዲህ አይነት ነገር አይቀበልም። ሄደ፣ ድንገት ሰይጣኑ አውቆ አስመሰለበትና ተጠቀመ፣ ሊጠቀምበት ይችላል። እግዚአብሔር ከኃጢአት ጋር አይተባበርም። ከኃጢአተኛ ጋር አይስማማም። እግዚአብሔር መንገዱ አንድ ነው። ስለዚህ የምንሰራው ነገር ትክክል ካልሆነ ትክክል አይደለም ብሎ ማመን ያስፈልጋል። ራስን መውቀስ፣ ራስን መምከር፣ ራስን መገሰጽ፣ ሌላ መምህር አያስፈልግም። እኛ የምንሰራውን ነገር እየተከታተለ የሚጽፍ ሰው አያስፈልግም። ሚዲያ አያስፈልገን፣ እናውቀዋለን። ስለዚህ እኔ የምሰራው ክፋት፣ የምሰራው ተንኮል፣ ምቀኝነት ልክ አይደለም ብሎ ማመን። ኃጢአታቸውን የማያምኑ ሰዎች አሉ። አንደኛ። ሁለተኛው መጸጸት ነው።
ስለዚህ ይሄንን ነገር ምክንያቱም አንዳንድ ሰው ይጸጸታል፣ መልሶ ያደርገዋል አይደል? ዛሬ መልሶ ያደርገዋል፣ ይጸጸትበታል፣ መልሶ ያደርገዋል። እንደገና ታጥቦ በጭቃ ማለት ነው። እንደገና ያደርገዋል፣ መልሶ አይወስንም። አያችሁ፣ አይወስንም። ወስኖ ይሄ ነገር ለእኔ ከእግዚአብሔር የሚለየኝ፣ እኔን ከክብር የሚያሳንሰኝ፣ መንግሥተ ሰማያትን የሚያሳጣኝ፣ ሕሊናዬን የሚወቅሰኝ፣ እረፍት የሚነሳኝ፣ ከራሴ ጋር የሚያጣላኝ ነገር ስለሆነ ይህንን ነገር መተው አለብኝ ብሎ መጸጸት፣ በቃ ሁለተኛ ይህን ነገር አላደርግም ብሎ መጸጸት፣ በሚያደርገው ነገር ማፈር። ይሄ ነው ሁለተኛ። ሶስተኛውና የመጨረሻው መወሰን፣ ሄዶ ከዚህ በኋላ ይሄንን ነገር የግድ እኮ እያንዳንዱ ነገር ከገሌ ጋር ይሄን ያህል ብር ሰርቄያለሁ፣ ከወይዘሮ ገሌት ጋር ከአቶ ገሌ ጋር አመንዝሬያለሁ፣ እንደዚህ እንደዛ እኮ አይደለም ንስሐ። ይሄኛው ንስሐን በተመለከተ አንድ ሌላ ጊዜ ሰምታችሁት ይሆናል። አንድ የመጨረሻ ነገር ልንገራችሁ። አንድ ሰው በስህተት እንዲሁም በሆነ መንገድ የቄሱን ወንድም ይገለዋል። ከእኔ ጋር ናችሁ? የቄሱን ወንድም ነው የገደለው ወይ ቤተሰብ ይሄድና አባቴ እንግዲህ ገዳዩ አልታወቀም፣ ተቀብሯል። ከዛ ሄድና አባቴ ገሌን እኮ የገደልኩት እኔ ነኝ እና ንስሐ አንተ ነህ የገደልከው ብለው የሆነ ነገር አንስተው ሰው አይደሉ ይመቱት ሲሉ ቀድሞ አንቆ ይገላቸዋል። ስንት ሆነ? ሁለት። ከዛ ሌላ ሰው ጋር ሄድና ደግሞ አባዬ አንድ ቄስና አንድ ሌላ ሰው ገድያለሁ ንስሐ ይስጡኝ። አንተማ ለእኔም አትመለስ እሳቸውን ብለው እንዲህ ምን አይነት ነው እንዴት ቄስ ትገላለህ? እሳቸውንም እንቅ። ስንት ሰው ገደለ? ስድስት እያለ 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 ስድስት ሰው ደረሰ። አያችሁ ያቀራረቡ ማለት ነው። ማለት ያ ካህኑ ችግር አለ፣ እሱም ደግሞ ችግር አለ፣ ያለመማር ችግር አለ። እዚህ ደግሞ እዛ ካህኑ ጋር ደግሞ ያለማገናዘብ ችግር አለ። ከራስ ስሜት ይልቅ የእግዚአብሔርን ነገር ያለማስቀደም ችግርም አለ። ሁሉ ሰው ያውቃል ማለት አይደለም። ያ ሁላችን እንለያያለን። ከዛ በኋላ ሰባተኛው ጋር ሄደ። ሰባተኛው ጋር ተዘጋጅቶ ነው ሄደው። መዳን ይፈልጋል፣ መመለስ ይፈልጋል። ግን መንገዱን አላወቀው። መንገድ የሚያሳየው ሰው አላገኘም። ከዛ ሰባተኛው ጋር ሄድና ያው ካልተመቸ እሳቸውን ለማዳፈን ነውና ሄድና አባቴ ስድስት ሰው ገድያለሁ አንድ ቄስ ጭምር ይላቸዋል። እና ግን ንስሐ መግባት ፈልጌ ነበር። አሁን እንግዲህ ያው ከአንደበታቸው ጠብቆ ካባክና ካሉ እሳቸው ያው እንትን ሊል ነው። መጨረሻ ላይ አይ ልጄ ምን ችግር አለ? ምን ችግር አለ? ይሄ እኮ ቀላል ነው ይሉታል። ከዛ በኋላ የያዘውን መሳሪያውን ሽጉጥንም ቢላውን ጣለው። ጣለውና ምን ላድርግ ሲል ና በል አሁን አንተ ንስሐ ነው የምትገባው። ከዛ በፊት ግን አንድ ቦታ ዕቃ ታወጣልኛለህ ይላል። ከእኔ ጋር ናቸው አሉና ገደል ውስጥ በገመድ እዛ ውስጥ ዕቃ ታወጣልኛለህ ብለው በገመድ እዛ ጉድጓድ ውስጥ ጣሉት ማለት ነው፣ ዕቃ እንዲያወጣላቸው። ከዛ በኋላ እዛ አምኗቸዋል። አምነውት የለ ማለት ሰምተውት የለ አዝነውለት የለ አሁን መተማመን አለ ማለት ነው። ከዛ በኋላ ብልህ ናቸው ሰውየው። እዛ ከጣለው ገመዱን ለቀቁለት፣ እዛው መውጫ የለውም። ከዛ በኋላ አባ እናንተ ቄስ እንደ ጓደኞች ነበር ማድረግ ምናምን እያለ ይጮሃል ይጮሃል ይጮሃል፣ ግን መውጫ የለም። መጨረሻ ላይ በሚቀጥለው ቀን ሄዶ ደህና አደርክ ዝም ብሎ ዝም አለ። ምግቡን ጣሉለት፣ አልበላም። ከዛ እያለ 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 በሰባተኛው ቀን ራሱ በቅቶ ኃጢአቱ ንጹሕ ሆኖ በራሱ ክንፍ አውጥቶ ወጣ ይባላል። አያችሁ እና ንስሐ ስንናገር የዛ ዝርዝር ውስጥ መግባት የለበትም። በኃጢአት በዝሙት ወድቀን ከሆነ በዝሙት ወድቄአለሁ፣ ስንት ቀን ስንት ቦታ ከነገር ይሄ አይመለከተንም። አይ ስርቆት ከሆነ ከእናቴ መቀነት ይሄን ያህል ሰርቄአለሁ፣ ሰው አሳስቶኝ የሚያደርጋለሁ፣ ይሄን ያህል ብር ወስጃለሁ፣ ምን አገባን እሱ በቃ ሰርቄአለሁ፣ በቃ አትስረቅ የሚባለውን የእግዚአብሔር ቃል አፍርሻለሁ። በቃ ይሄ ነው። አትስረቅ ከሆነ አትስረቅ። ዝርዝሩ ምንም አያስፈልግም። ሌላውም እንደዚሁ ነው። እያንዳንዱ ነገር እንዲያው እግዚአብሔር አይበለውና በእጃችንም ሰው ከጠፋ ሰዎች አይደለም ያው ሰው ሲሞት እያየን አለ። አጋጣሚ እንኳን የሚያጋጥም በእጀ ሰው ጠፍቷል። ማንም ይሁን ምንም ይሁን እግዚአብሔር አያድርስብን እንዲህ አይነቱን ነገር እና ብለን በደፈናው ሰውነቴ በዝሙት ወድቋል፣ ኃጢአት ሰርቻለሁ፣ እግዚአብሔርን አሳዝኛለሁ፣ ሰርቻለሁ። ከዛ በኋላ ካህኑ ከእግዚአብሔር ለማስታረቅ እኮ ነው፣ ሌላ እኮ አይደለም። ካህኑ የተለየ እንትን እኮ የለውም።
እግዚአብሔር ያንን ምዕመኑን ከእግዚአብሔር ጋር የሚገናኝበትን መንገድ ማመቻቸት ነው። ንስሐ ይሰጠዋል፣ እንዲሰግድ፣ እንዲጾም፣ እንዲጸልይ፣ እንዲመጸውት ብቻ ነው። እየጨፈረ ከሆነ እንዲሰግድ፣ እየሰረቀ ከሆነ እንዲመጸውት፣ ሌላ ማለት እየሰራ ከሆነ የሰራውን ነገር ያንን ነገር የመታዘዝ ምልክት ነው እንጂ ላጠፋነው ሁሉ ነገር ካሳ እንከፍላለን ማለት ነው። የመታዘዝ ምልክት ነው። ካህኑ በል ይህን ስላደረግ ይህንን እግዚአብሔርን እንዲያደርግ ይቅርታ ጠይቅ፣ ያስታርቃል ማለት ነው። ከዛ በኋላ እንዴት ይህ ሁሉ ኃጢአት ነግሬያቸው እንዴት ይችን ብቻ ቀኖና ይሰጡኛል? አይመለከተም። እንዴት ትንሽ ንስሐ ትንሽ ኃጢአት ሰርቼ እንዲህ ያህል ነገር እንዴት ይሰጡናል? መጠራጠር የለብንም። የታዘዝነውን መፈጸም። ስለዚህ ንስሐ መግባት ማለት ከባድ ነገር አይደለም። መመለስ፣ መወሰን፣ መጸጸት ነው እንጂ የቸገረ ንስሐ መግባቱ ላይ አይደለም። ካህኑ ይናገራል ምናምን እናንተ እናስለፈልፋችሁ። ሰው ሰው ነው እኮ እንዲህ ነው እንዲህ ነው ካለ በቃ አለቀ። የራሳችሁን ደሞስ የእግዚአብሔርን መንገድ ከተከተለ መስቀሉን በእጁ ከያዘ በኋላ ከዛ በኋላ እኮ የኛ ኃላፊነት አይደለም። የእኛን ድርሻችንን ከላያችን ላይ ማውረድ አለብን እና ንጹሕ ልብስ ያለበሰ ሰው ወደ ሰርግ ቤት መግባት ማለት አያችሁ፣ ሁልጊዜ ከነ ኃጢአት መመላለስ ማለት እግዚአብሔር እኮ ይመላለሳል አይደል? ሁልጊዜ እና ንጹሕ ሁሉ ሰው ንጹሕ ነው ማለት አይደለም። ንጹሕ ስለማንሆን ሁልጊዜ ራሳችን ለንስሐ ማዘጋጀት፣ አምላክ ሆይ በድያለሁ፣ አጥፍቻለሁ፣ ይቅር በለኝ፣ ከራሱ ጋር መታረቅ። ካህኑ ሽማግሌ ነው። አንደበታችን እኛኑ ከሳሽ ነው፣ እኛ ደግሞ ተከሳሽ ነን። ሰማችሁኝ? እኛው ከሳሽ፣ እኛው ተከሳሽ። አንዳንድ ጊዜ ሌላውን እንከሳለን። እህቴ አሳስታኝ፣ የሆነ ሰው አሳስቶኝ፣ ጓደኛ አሳስቶኝ፣ እኛ ንስሐ ልንገባ አልመጣንም ማለት ነው። ሰው ልንከስ ነው የመጣነው። ንስሐ ስንገባ ማንም ያሳስት ማን ራሳችንን ችለን ነው የሰራነው። ማንም ሰው ክፉ መልካም ነገር ሲሰራ ሌላውን አይቶ ነው። ጉዞ እንኳን ሕፃናት መጓዝና ምግብ መብላት፣ ቋንቋ መናገር ሌላውን አይተው ቤተሰብ አይተው። ስለዚህ በራሳችን የምንሰራው ነገር የለም። ነገር ግን ራሳችንን የመግዛት መብት አለ። የምንጠየቀው እኛ በሰራነው፣ ሌላ መክሰስ የለብን። በራሳችን እኔ በድያለሁ፣ አጥፍቻለሁ፣ ሰው አሳሳተ አላሳሳተ፣ ሰውየው ከፈለግን ያን ሰውዬ ከመክሰስ ይልቅ ንስሐ እንዲገባ እንምከረው፣ አዎ እናውጅለት፣ እንምከረው፣ እንገስጸው እንዲመለስ ከቻለ። ከዛ ውጪ አንደበታችን እኔ ነው የሚከሰኝ፣ ተከሳሹ እኔ ነኝ። ካህኑ ምስክር ነው፣ ከእግዚአብሔር ጋር ለማስታረቅ ነው። ሌላ ነገር የለም። ይቅር የሚል እግዚአብሔር ነው። ካህኑ እኮ አሁን አባቴ ይፍቱ ስትሉ ምንድን ነው የሚለው ካህኑ? ፈትቻለሁ ይላል አይልም፣ አይልም። እግዚአብሔር ይፍታ። ስልጣኑ የማን ነው? ይቅር የሚል ማን ነው? ኃጢአት የሚያስተሰርይ ማን ነው? ካህኑ እንደራሴ ነው። ያንን ነገር እንዲያደርግ የተሰቀለበትን መስቀሉን ይዞ ነው የሚያውጀው። ይሄው በዚህ ጋር የተሰቀለው መድኃኒዓለም ክርስቶስ ከኃጢአት ይፍታ ይላል እንጂ ሌላ ስልጣን የለውም። ስለዚህ ይሄ በሰርጉ ስንመላለስ ሁልጊዜ በቤቱ አለን። አንደኛ በቤቱ ስንኖር ሳንዘጋጅ ብለን መኖር ነው። ሌላው ደግሞ ንስሐ ሳይገቡ በድፍረት ስጋውና ደሙ መቀበል፣ ይሄ ደግሞ ድፍረት ነው። በድፍረት አትቅረቡ። ምክንያቱም ካህኑ እዚህ ጋር የሚታጠበው አትቅረቡ ለማለት አይደለም። ሁሉም ሊቀርብ ትምህርት ተሰጥቷል። ነገር ግን ወደ ስጋው ደግሞ በምትቀርቡበት ጊዜ ንስሐ ሳትገቡ እንዳትቀርቡ ነው። ንጹሕ አይደለሁም፣ አቅም የለኝም፣ ታዲያ እኔ ሳልቀበል ልኖር ነው ወይ ምናምን እንዳትሉ ራሳችሁን አዘጋጁ። ለምሳሌ አንድ ሰውዬ ነበሩ እና ካህኑ ሊቆርቡ ይመጡና ንጹሕ ሳትሆኑ የቀረባችሁ ምናምን ሲል ወጥተው ይሄዳሉ። አሁንም እንደዚህ እኔ ንጹሕ አይደለሁም ሶስት ጊዜ። ከዛ በአራተኛው መልአኩ መጣና እንዴ አንተ የምትችለውን ያህል ንስሐ ገብተሃል። በቃ ይሄ ነው አቅም፣ ንስሐ መግባት። ከዛ በኋላ የቀረውን ኃጢአት ግን ስጋው ደግሞ ያስተሰርያል። ስጋው ደግሞ ኃጢአት ያስተሰርያል ሲባል በድፍረት ስንቀርብ አይደለም።
እኛ የምንችለውን እናዘዛለን፣ የምንችለውን እናደርጋለን። ከአቅማችን በላይ የሆነውን አምላኬ ሆይ እኔ ከክብር መራቅ አልፈልግም፣ ኃጢአተኛም ብሆን በቸርነትህ በይቅር ባይነትህ ተቀብያለሁ፣ አንተም ለድነት ለሕይወት አድርግልኝ ብለን ማለት የምንችለውን መዘጋጀት፣ ከአቅማችን በላይ የሆነውን ለእግዚአብሔር መስጠት ያስፈልጋል። የሰማነውን በልቡናችን ያሳድርብን። የለም መርሃ ግብር መሪ ከውስጥ።